በብዙ ነገር የተሳተፉ ልጆች፣ በጣም ወጣቶች፣ ብዙ crew ከ27 ዓመት በታች የሆኑ ልጆች፣ አዳዲስ ልጆች፣ በጣም አቅም ያላቸው makeup artist ኦች፣ art director ኦች፣ discipline የሆኑ እና professional የሆኑ እና professional ኣቸውን በጣም የሚያከብሩ፣ ስራቸውን የሚወዱ ሰዎች ነው ያደረግነው። እና so በዚህ ምክንያት ሙያው ስለማይፈቅድልኝ እኔ ደግሞ ገንዘብ ስላወጣው actor መሆን አልችልም።
እንግዲህ መልካም ብዙውን ወሬ እያወራ ነው ያለው በዛ ልማድ ነው። እንግዲህ እንትኑንም ይወዳል፣ ይሄ ሳቁንም ይወዳል።
አይ ነው።
ከዛ ደግሞ ብቻ አሉ አይደለ ከባለሙያው እየተገኘ እየታሰበ ነው የመጣው ነው። እና ይሄኛው ልምድ ሊቀየር መሆኑን ትንሽ ከ trailer ከመሆኑም አንጻር እንደው ከፊልሙ ዘውግም ጀምሮ እንደዚህ አይነት ብርሃኖች ስላሉ ጥሩ ነው። እና እንደው አንቺ ደግሞ ከንግዱ ነው ወደዚህ ወደ ፊልሙ የመጣሽው እና ለ art ኡ ያለሽን ቅርበት ከአሁን በኋላስ እንደው በፕሮዲሰርነቱ በፊልሙ የመቀጠሉን ነገር ንገሪኝ እስኪ።
አዎ፣ እቀጥላለሁ በፕሮዲሰርነቱ። አሁን ከናታ ጌታቸው ጋር ነው አብረን የምንሰራው ጆይን Entertainment፣ እና በዛ በጣም ብዙ ትልልቅ ሌላ ከዚህ ደግሞ more በደንብ ትልልቅ የሆኑ ስራዎች፣ ከዚህ ጋር ሊገዳደሩ የሚችሉ ስራዎችን ይዘን እንመጣለን።
መጨረሻ ማለት የምትይው?
ማለት የምፈልግ በጣም whole crew በጣም አመሰግናለሁኝ። ስፖንሰሮቻችንን ስንቅን፣ እነ ኩሪፍቱ፣ ኤክሶደስ፣ ዳይመንድ ሌግዠሪ፣ ዲጄ ኤቪ፣ ኤመር አድቨርት፣ አሌክስ ዲኮር፣ አባይ ቲቪ፣ ሁሉም ስፖንሰሮቻችንን በጣም በጣም እናመሰግናለን። ሁሉም ስፖንሰሮች በጣም እናመሰግናለን። ዳይሬክተሮቻችንን ሴምንና ፍጹምን በጣም አመሰግናለሁ። Line producer ናታ ጌታቸውን በጣም አመሰግናለሁ። ምክንያቱም እኔ ያደረግኩት ነገር ገንዘብ ነው የሰጠሁት እና ብዙ burden የነበረው፣ hassle የነበረው፣ struggle የነበረው፣ stress የነበረው እሱ ላይ ስለነበረ በጣም እሱን ማመስገን እፈልጋለሁ። አመሰግናለሁ።
እሺ፣ አመሰግናለሁ። ቁጥርሽን።
ፊልም መምጣት ለእኔ ብዙ አልከበደኝም። በጣም የተለያየ ነገር ነው፣ ግን ሁለቱም ደግሞ ጥበብ ነው እና ሁለቱም የስሜት በቃ የስሜት ጉዳይ ነው ሁለቱም። እና እንዲሰማኝ ማድረግ ነበር የነበረብኝ። Character ዋ በጣም እንድትገባኝ ደጋግሜ ማንበብ፣ ከዛ ከእነሱ ጋር ጊዜ ማጥፋት ነበረብኝ። እና በዚህ አጋጣሚ መጀመሪያ ማመስገን የምፈልገው ነገር ሴም ነበረ guide ሲያደርገኝ የነበረው። Script ኡን ከተቀበልኩበት ጊዜ ጀምሮ ከሴም ጋር ነበረ rehearse የምናደርገው እና በየቀኑ ነበር የምንገናኘው። ረጅም ሰዓት ነው የምንወስደው። Almost እኔን ሆኖ ነው ተውኖ ሲያስረዳኝ የነበረው እና በጣም ብዙ ዋጋ ከፍሏል። እሱም እኔ እንዲገባኝ በጣም ብዙ፣ ማለት ትወና ውስጥ ስለሌለው ብዙ የማይገቡኝ ነገሮች ነበሩ technically ማለት ነው። እና ስሜት እኔ በሚገባኝ መንገድ ነበር ያስረዳኝ። ስንሰራም ስንቀረጽም እኔ በሚገባኝ መንገድ ነበረ ሁሉንም ነገር፣ ብቻ ብቻዬን አልነበርኩኝም እና እሱ በጣም ቀሎኛል። ሌላው የሙዚቃውን score soundtrack ኡንም ስንሰራ በቃ በጣም ነው ደስ ያለኝ። ራሴ የሰራሁበትን ፊልም soundtrack እኔ ራሴው ተጫውቼው ብቻ ለእኔ ይሄ በጣም ትልቅ ነገር ነው። ሁለቱንም ሙያ አንድ ላይ አድርጌ ሁለቱንም ሙያ በአንድ ላይ መግለጽ የቻልኩበት እድል ነው ለእኔ። እንደ character ም እንደ ሁሉም ነገር እንደ ስታንዳርድ ደስ ብሎኝ በኩራት ቅድም እንደተናገርኩት የማሳየው ነገር ነው። ሙዚቃውንም እንደዛው። ሌላ በጣም ማመስገን የምፈልገው ፍጹም ካሳሁንን፣ ያው እስካሁን ሁላችንም ያነሳነው ነው። በጣም ማመስገን እፈልጋለሁ። እሱ እያንዳንዱ ሴም ከመጀመሪያው በቃ ከመጀመሪያው ጊዜ ጀምሮ እየረዳኝ፣ የቀረጻው ጊዜ ላይ ደግሞ በጣም confidence እንዲሰማኝ፣ ተከታታይ ፊልም ሰርቼ ባውቅም ግን ክፍለ ሀገር ወጥቼ የኔ ከምላቸው ሰዎች ተለይቼ ከ family ከምናምን ከብዙ ነገር ርቄ ምናምን የመጀመሪያ ጊዜ ነው እና እሱ ጊዜ በጣም እንትን ነበረ፣ ብቸኝነት ነበረው። እንደ ሙያ በቃ concentrate አድርጌ መስራት የሚከብደኝ ብዙ ብዙ ነገሮች ነበሩ። እንደዛ እንዳይሰማኝ አድርገውኛል እና ከእናቴ ጋርም ሰርተናል። ነባ ደግሞ የለም፣ ነባ እንድሪስ ቢኖሩ በጣም ደስ ብሎኝ የማመሰግናቸውን ሰዎች ነው የምጠቅስላችሁ እና ከነባ ጋርም በጣም በጣም ተጣጥመን የሰራነው።
በጣም ተናበን ደስ የሚል ጥምረት ነበረ። ከቀረጻው ውጪ የነበሩት ወቅቶች ላይ በጣም ተደጋግፈን value የምታደርጉት ከቀረጻው ውጪ ያለው ነገር ነው even ስራውን እንድትወዱት የሚያደርጋችሁና እኔ ለዛ በደንብ መናገር የምፈልገው እጅግ በጣም አመሰግናለሁ። ትልቅ ክብር ነው ይሄ መሳተፌና እግዚአብሔር ያክብርልኝ።
አብርሆም እንደነገራችሁ ወደ 3 ዓመት ፈጅቶብናል፣ pre-production ጨምሮ ማለት ነው። እና 1 ሰዓት ከ50 ደቂቃ የሚሆን ፊልም ነው የሰራነው። አዋሴ፣ ሐዋሳ፣ ሱሉልታ፣ ብላቴና አዲስ አበባ ነው የተሰራው እና RED Komodo ካሜራን የተጠቀምነው 6K ነው የቀረጽነው። ወደ 58 terabyte የሚሆን hard disk ፈጅተናል። ትልልቅ የሚሆኑ ባለሙያዎች ተሳትፈውበታል። ፊልሙ አንዲት ሴት ገበሬ ወጣት የተማረች ገበሬ ላይ የሚያጠነጥን ፊልም ነው። መሪ ተዋናያችን ኤደን እሸቱ ናት። ለዚህ ፊልም score 2 ሰርተንለታል። የሙዚቃው ገጣሚ ፍጹም ካሳሁን ነው። የፊልማችን ደራሲና ዳይሬክተር እሱ ነው። የግጥሙ ዜማ የሰራልን አንዱን አብነት አጎናፍር ነው። ሙዚቀኛ አንዱን ፋሩቅ ኪንግደም የሚባል ሙዚቀኛ ልጅ ነው። ብዙ ወጣትና አንጋፋ ሰዎች የተሳተፉበት ትልቅ ፊልም ነው። ምርቃቱም በሸራተን አዲስ ነው የሚሆነው። ከዛ ሌላውን ቀሪውን ነገር እነሱ ያስረዷችኋል። አመሰግናለሁ።
እሺ፣ አመሰግናለሁ። ህሉ እንዳለችው ቅድሚያ ከፍተኛ ይቅርታ መጠየቅ እንፈልጋለን። ያጋጥማል በእርግጥ እንደዚህ አይነት ነገር፣ ስላጉላላናችሁ ይቅርታ። ተጨማሪ ላስቀምጥ የምችለው ነገር የለም። አብዛኛውን ነገር ምክትል ፕሮዲውሰር የሆነችው ህሊና ደረጀ በደንብ አስቀምጧለች። የጥቁር አደይ ብዙ ዋጋ የተከፈለበት፣ በኢትዮጵያ ምናልባት በ genre ኡ ለየት ያለ ወጣ ያለ ስራ ነው። ብዙ ዋጋ ከፍለንበታል። ቅድም ለመጥቀስ እንደተሞከረው ከ8 በላይ መሪ ተዋናዮች ያሉበትና ከ150 እስከ 180 የሚደርሱ የተለያዩ ተዋናዮች የተሳተፉበት፣ በርካታ ከካሜራ ጀርባ ያሉ ታዋቂ ሰዎች፣ በፊልም ኢንዱስትሪ ውስጥ ጉልህ ሚና የሚጫወቱ፣ ሲጫወቱ የምናውቃቸው ባለሙያዎች editing ን ጨምሮ ማለት ነው ያሳተፈ ፊልም ነው። በ genre ኡ thriller ድራማ ነው። 1 ሰዓት sharp ከ51 ደቂቃ፣ 1 ሰዓት ከ51 ደቂቃ ይወስዳል። ስሜን ስላስተዋወቁ ነው ከስሜ ያልጀመርኩት። ሴማ ማኑኤል ኃይሌ እባላለሁ። በዋና ዳይሬክተርነት ፍጹም ካሳሁን አለ። እኔ ዳይሬክተር ነኝ እኔም ፊልሙ ላይ። ሌላ እናንተ የሚነሱ ጥያቄዎችን ብንመልስ ነው የሚሻለው እና ከእናንተ የሚነሱ ጥያቄዎች ካሉ
የተወሰኑ ሀሳቦች ስላሉ ቦታ ይቀያየሩ፣ ቦታ shift አድርግ።
አይደለም ናታይ ፊልሙን ስታዩት ይገባችኋል። ያለፈውን hustle፣ የተወጣውን መከራ ከፊልሙ casting ወይም ደግሞ ከገጸ ባህሪያቱ በዘለለ ፕሮዲሰር ከመሆኑ ጋር ተያይዞ ምን አይነት hustle እንዳለፈ በደንብ ፊልሙን ስታዩ ነው የሚገባችሁና እጅግ በጣም ላመሰግነው እወዳለሁ። ድሮም አደንቃለሁ፣ አከብራለሁ። የእውነት ትልቅ ኃላፊነት ነው የተወጣው። የተጫወተው character በጣም ፊልሙ መናገር ሊሆንብኝ ከሆነ ተቸገርኩኝ እና በጣም ከባድ character ነው የተጫወተው። በጣም ከባድ፣ በቂ የሆነ rehearse time አሳልፈናል። ግን እንደዛም ሆኖ hustle ኦች ነበሩ። በረሃን ያለው የሁሉም ሰው ኃላፊነት እሱ ጋር ነው ያለው። ፕሮዲሰር ነው። ዋና ፕሮዲሰራችንም ብትኖር Hustle እሱ ጋር ነው እና ያለው ያንን ሁሉ መከራ አልፎ ነው የምታዩትን ነገ የምታዩትን ፊልም በብቃት የተወጣውና ምናልባትም ከኔ በላይ የምታመሰግኑት የምታደንቁት ይሆናል። ሌላኛው ምን ትርፍ ትጠብቃላችሁ የሚለው ፕሮዲውሰራችን አንስተዋለች። እንደኔ እንደ ዳይሬክተር ማለት የሚገባኝ ነገር አለ ብዬ ስለማስብ ነው። ከፋይናንስ የዘለለ ጥቅም ማነው ትርፍ እንጠብቃለን። ማይደፈር ነገር ደፍረናል። እናንተ እንዳላችሁት በከፍተኛ በጀት በጣም remote area ላይ በመቅረጽ በዘመኑን የዋጁ material ኦችን በመጠቀም በጣም በርካታ ሰዎችን በመጠቀም በማሳተፍ ትልቅ ታሪክ ለመስራት ሙከራ አድርገናል። ከዛም በዘለለ ቅድም ናታይ እንዳለው የሚያፋርስ ነገር እስካልመጣ ጊዜ ድረስ ከ67% በላይ Netflix ላይ መግባታችን ነገር እውን ነው። Netflix ላይ በመግባትም ሌላ ታሪክና ትርፍ እናገኛለን ብለን እንጠብቃለን። ምክንያቱም ትርፍ ሲባል ፋይናንስ ብቻ መታሰብ ስለሌለበት። ህሉዬ ይቅርታ፣ ፕሮዲሰራችን producer ከ business angle ነው ማሰብ ያለበት። አዎ፣ ግን የእውነት እንደ ኢትዮጵያ ትርፍ ብለን የምናስበው ይሄንን በመሆኑ ነው። ሌላው በጀቱ አልተጋነንም ወይ? አሁንም እሷ ያለችው ነገር ነው፣ ግን ማጠንከር ስላለብኝ ነው። የእውነት ለመናገር በጀቱን finally ቀረጻ ጨርሰን editing ላይ እንዳለን ስንሰማ በጣም ነው የቀለለብን። እኔም ፍፄ በጣም ትንሽ ነው የሆነብን ለኛ። ለምን ውስጡ ስለነበረ ነው፣ ስለምናውቀው ነው። ከ material cost ባሻገር በየቀኑ remote area ላይ ሰው ይዞ ሄዶ፣ ውሃ የሌለበት ቦታ ላይ ሰው ይዞ ሄዶ በትንሽ ገንዘብ መገላገል የሚታሰብ አይደለም እና ፕሮዲሰሯን executive producer ኣችንን በጣም ማመስገን፣ ማድነቅ፣ ማክበር እፈልጋለሁ። ትልቅ የማይደፈር ነገር ደፍራ ትልቅ መስዋዕትነት ከፍላለች ለሀገራችን ፊልም ኢንዱስትሪ ብዬ አስባለሁ። ሌላው አልተመለሰም ብዬ ማስበው ጥቁር አደይ ለምን ተባለ ነው። ፊልሙን ስታዩ ታገኙታላችሁ። አመሰግናለሁ።
ግን ለክሊፖች ምናምን ሰርቻለሁ maybe ላታውቁኝ ትችላላችሁ። ለዛ ነው እንጂ ስጀምር በእነሱ ነበረ የጀመርኩት። ከዛ ግን ይህንን ታሪክ ሳነበው script ኡን በጣም እኔ እንጃ እንዴት ልንገርሽ፣ ስለምወደውም ነው መሰለኝ ስራውን አንብቤው ወደድኩትና እነሱ ጋር ሳወራ፣ ፍጹምና ናታይ ጋር ነው ያወራሁት መጀመሪያ፣ እና ከእነሱ ጋር ሳወራ እነሱ ደግሞ በገባቸው ልክ ሲያስረዱኝ በጣም more interested አረገኝ ማለት ነው። እና እንዳልሽ ደግሞ thank you፣ አመሰግናለሁ ቆንጆ ነሽ ላልሽው እና ፊልሙ ላይ አልተጫወትኩም። ምክንያቱም ፊልም ቆንጆ ስለሆንሽ ወይ ደግሞ ችሎታ የሚፈልግ ነገር ነው። ችሎታ የለኝም ሳይሆን character ዋን መምሰል አለብሽ። እንዳልሽው እንዳያችሁኝ እኔ ልጅ ነው የምመስለው እና screen ላይ ደግሞ በጣም ህፃን ልጅ ነው የምመስለው ይባሰ። So እኔ ዳይሬክተሮቹን ነው መስማት ያለብኝ። ገንዘብ ስላወጣሁኝ ፊልሙ ላይ መስራት የለብኝም። So ዳይሬክተሮቹ ትንሽ physical እና ብለው ራሳቸው አይምሮዋቸው ላይ የሳ ፕሮግራም በሙሉ ስፖንሰር ያደረጉኝ በ sponsorship ደረጃ በመጀመሪያ ስንቅ ቢጂአይ ኢትዮጵያ በጣም አመሰግናለሁ። The whole staff ኡን ጨምሮ በስንቅ ማለት ነው ስፖንሰር ያደረጉኝ እነሱ። እንደገና አሃዱ ባንክ አለ። አሃዱ ባንክ ብዙ አርቲስቶችም ሌሎች ልጆችም brand ambassador ኦች ስለሆኑ፣ ከዛ ቤልቪው ሆቴል በጣም እናመሰግናለን ይህን ፕሮግራም እንድናደርግ ስላረጉን። ዲጄ ኤቢ የፕሮግራሙ ዕለት የ sound እና የ screen እና የዲጄነት አገልግሎት ሊሰጠን ስፖንሰር አድርጎናል። ዲጄ ኤቢን በጣም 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 አመሰግናለሁ። ቶፓዚዮን ፒክቸር በህይወታችን ሙሉ በዚህ ስራ ብቻ ሳይሆን አብረህን ስላለ አቤል በጣም እናመሰግናለን። Diamond Luxury Surprise Planner የሚባሉ አሉና እነሱ ደግሞ አብረውን ሊሰሩ ፈቃደኞች ናቸው። እነሱም አመሰግናለሁ። አባይ ቲቪ ሚዲያ አጋራችን ነው ስለነበረች ያችን character ስናገኝ ማግኘት ስለነበረብን አመት ነው cast ስናደርግ የነበረው፣ አንድ አመት ሙሉ።